4 ኪሎ ካምፓስ እያለው አንድ መጽሐፍ ስልኬ ላይ ያነባለሁ እና just Google ላይ search አድርጌ የሆነ ነገር መጠየቅ ትፈልጉና የሆነ ጉግል ላይ search አድርጋችሁ የሚመጣ ነገር አለ። Just እንደዛ ነበር የማነበው። ከዛ just እያነበብኩት የመጀመሪያዎቹ ገጾች ነገር እያነበብኩኝ እያለ በጣም ደነገጥኩ። እኔ ብቻ በራሴ አስባቸዋለሁ ወይም እኔ ነኝ የማውቃቸው፣ ከኔ ውጭ ሰው እንደዛ ሊያስበው ይችላል ብዬ የማላስባቸውን ነገሮች መጽሐፉ ላይ አለ። በደንብ በ detail organized በሆነ መልኩ structured ሆኖ ተጽፏልና ከዛ በኋላ በፍጥነት just cover ኡን እንትን አልኩኝና ወደ cover ኡ ሄድኩኝና አነበብኩትና መጽሐፉ Man in Three Dimensions ይላል። ኬኔት ሄገን የሚባል ጸሐፊ ነው የጻፈው። So I was confused እውነት ለመናገር በዛ ልክ ማለት personally እናንተ ብቻ የምታስቡት ነገር መጽሐፍ ላይ ይኖራል ብዬ ያልገመትኩትን ነገር አየው። በእርግጥ በሰዓቱ ያው አለማወቅ ነው። Small knowledge is dangerous ይባላል አይደል? እና ትንሽ እውቀት ስለነበረች እኔ ብቻ ማውቀው ነበር የመሰለኝ። ከዛ ያው እንደምታውቁት ምንም እንኳን ሰቃይ ተማሪ ብሆንም class ጭራሽ አልገባም። So በቃ ቀጥታ ወደ dorm ሄድኩኝና ቀኑን ሙሉ ያንን መጽሐፍ አነበብኩ፣ ጨረስኩት። በጣም ትልቅ መጽሐፍ ነው። ጨረስኩትና it was amazing፣ በጣም ደስ አለኝ። ብዙ ማላቃቸውን ነገሮች አወቅኩኝ። ስለዛ ነገር ወይም ስለዛ ሀሳብ እኔ ብቻ ነኝ በደንብ የምረዳው ወይም እንደኔማ የሚረዳው አይነት ሰው አይኖርም ብዬ ያሰብኩትን ነገር almost ምንም እንደማላቅ አሳይቶኝ humble አድርጎኝ ብዙ እውቀቶችንም ጨምሮልኝ መጽሐፉን ጨረስኩት ማለት ነው። So መጽሐፉን ሳነበው ምንም እንደማላቅ አሳወቀኝ ማለት ነው። እና ከዛ በኋላ ላለፉት 6 ዓመታት በየአመቱ ከ80 በላይ መጽሐፍትን አንብቤያለሁ። በዚህ ዓመት relatively ትንሽ ደከም ብልም ከሌሎቹ ዓመታት ይሄ ሁሉ መጽሐፍ ሳነብ ያው ጥያቄዎች ይነሱብኛል ራሴና ለምንድን ነው ማነበው ማለት የሆነ ሰዓት ላይ መጽሐፍ ማንበብ ላቆም ነበር literally። ምክንያቱም እኔ ማነባቸው መጽሐፍቶች non fiction ናቸው። Fiction መጽሐፍ አንብቤ አላቅም፣ አላነብምም። እና እንደዛ ከሆነ ደግሞ literally apply ማላደርጋቸውን ነገሮች ዝም ብዬ ባነበው ምን ያደርግልኛል ብዬ የሆነ ሰዓት ላይ literally መጽሐፍ አቁሜ ነበርና በዛች moment ውስጥ በአጭር ጊዜ ውስጥ የሆነ ቪዲዮ አየሁኝ። እዛ ቪዲዮ ላይ ዋረን ባፌት ነው የሚያወራው። ጠያቂ ምን ይለዋል? ለምንድን ነው ይሄ ሁሉ መጽሐፍ የምታነበው ብሎ ይጠይቀዋል። ዋረን ባፌት ምናልባት ማታውቁት ከሆነ በቀን እስከ 600 ገጽ ድረስ ያነባል። በየቀኑ ከ5 ሰዓት እስከ 6 ሰዓት ድረስ ቁጭ ብሎ ያነባል መጽሐፍትን። እና እንደዛ ብሎ ሲጠይቀው በጣም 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 ቁልፍ የሆነ ነገር ተናገረ። እሱ ያለው እንዴ ነው? Knowledge works in compound ነው ያለው። ዋናው ሀሳብ ምንድን ነው? እውቀት ወይም ያላችሁ information አይምሯችሁ ውስጥ የሚገባ እውቀት የሚሰራው compound ተደማምሮ ነው። አንድ እውቀት ከሌላ እውቀት ጋር ከሌላ እውቀት ጋር ከሌላ እውቀት ጋር ሲደማመር ነው በጣም impactful የሆኑ ነገሮችን የሚሰራው አለ። ያ ማለት እውቀት አንድን እውቀት አገኛችሁ ማለት ያንን እውቀት ወዲያውኑ የዛኑ ቀን ለምን አልተገበርኩትም ምናምን ሳይሆን ዛሬ የምታገኙት እውቀት መቼ time ላይ እንደሚጠቅማችሁ አታውቁትም ማለት ነው። So ዓለም ላይ የሚገጥማችሁ ፈተና፣ life ላይ የሚገጥማችሁ ፈተና በጽሁፍ dash ሙላ ምናምን አይደለም፣ አስታውሳችሁ የምትሞሉት ወይ ምናምን ነገር አይነት አይደለም። Practical ስለሆነ እናንተ ኖራችሁት የምታልፉት ነገር ነው መሆን ያለበት። ችግሮች ሲመጡ already ብዙ መጽሐፍ የምታነቡ ሰዎች ከሆናችሁ እነዛ ችግሮች እንዴት ሊታለፉ እንደሚችሉ already አይምሯችሁ ውስጥ አለ። ከየትኛው መጽሐፍ ላይ ነው ያነበብኩት ምናምን ምናምን ሳይሆን ዋናው point ያንን ፈተና አልፈዋለሁ፣ ያንን ችግር ፈተዋለሁ ወይ የሚለው ነው። So ብዙ መጽሐፍ የሚያነብ ሰው obviously ችግሮችን የመፍታት አቅሙን በጣም ይሰፋል። የ life exam መጽሐፉን ማስታወስና እዚህ ጋር ምንድን ነው የሚሞላው እዚህ ጋር ምረጥ ምናምን ነገር አይደለም። የ life exam practically ያንን ነገር ማለፍ መቻል ነው። በ business approach ይሁን፣ personal life ኣችሁ ላይ ይሁን፣ relationship ላይ ይሁን፣ any ቦታዎች ላይ ያንን ፈተና በስነ ስርዓት ተፈትኖ ማለፍ ነው። Practically ኖራችሁት ማለፍ ማለት ነው። ለምሳሌ አንድ ጊዜ ገጠመኝ ልንገራችሁ። Most probably ብዙዎቻችሁ እዚህ ቻናል ላይ የምትከታተሉ ሰዎች ታውቁታላችሁ። የ tutorial agency Dynamic Tutorial ላይ የሆነ ጊዜ በጣም አሪፍ opportunity እንደገና አሪፍ መጥፎ risk የሚመስልም ከባድ risk የሚመስልም ነገር መጥቶ ነበር። ምንድነው የሆነው? Just agency ውን እየጀመርን ገና እያለን ነገር ነው። Almost በስድስተኛው ወር አካባቢ ላይ ወደ 78 አስጠኞች ነበሩ። So እነዛ አስጠኞች ቢያንስ ሶስት ሶስት client ይኖራቸዋል። ብቻ በጣም expand እያደረግን በፍጥነት እየሄድን የነበረበት ሰዓት ነው። Marketing ን በደንብ እየሰራን የነበረበት ሰዓት ነው። ሁሉ ነገር በጣም አሪፍ ሆኖ smoothly እየሄደ የነበረበት ሰዓት ነው እና ብዙ ቦታዎች ላይ ስማችን mention መደረግ ጀምሯል። Already የሆኑ ልጆች መጥተዋል ምናምን የሚል። ከዛ ያው ገና እየጀመርን ነበር። እኛም አብዛኛውን ነገር ኦንላይን ላይ ነው የምናደርገው። Marketing ኡንም ማስታወቂያዎችን የምንሰራውም ወላጆችን ብዙ ላይመቻቸው ስለሚችል ጥናቱን ቤት ለቤት ስለሆነ ያን ያህል ቢሮ አያስፈልገውም። So በ online ነበር የምንሰራው አብዛኛውን ነገር። ነገር ግን ከሆነ ጊዜ በኋላ ብዙ ቦታ ስማችን መሰማት ጀመረ። ያው NGO ዎች ኤምባሲዎች ጋር ምናምን ገባና አሁን ስም አልጠራም፣ ግን ብዙ NGO ዎች ብዙ ኤምባሲዎች ጠሩ በሰዓቱ አስጠኞች እንድንቀጥርላቸው ማለት ነው። ለተማሪዎቻቸው እዛ ኤምባሲ ስር ያሉ፣ NGO ስር ያሉ council ኦች አሏቸው እና council ኦቻቸው ስር ያሉ ልጆች ጋር አስጠኞቻቸው እንድንልክላቸው ያነጋግሩን ጀምር ማለት ነው። So እንደነገርኳችሁ ቢሮ አልነበረንም። ቢሮ የመከራየት ግዴታ ውስጥ ገባን። ያው መከራየት ይኖርብናል የግድ፣ የሆነ ሰዓት ላይ at some moment መከራየት ግዴታ ነው። ከዛም በፊት ለነበሩ ቢዝነሶችም ተከራይተን ስለነበር ያን ያህል የእሱ stress አልነበረብኝም። ግን ከዛ በኋላ አሪፍ ቦታ ላይ መርጠን የአመት ኮንትራት ተፈራርመን የአመት ከፍለን ተከራየን ማለት ነው።
ከዛ ግን በተከራየን በአጭር ጊዜ ውስጥ፣ ማለት በሳምንታት ጊዜዎች ውስጥ ኮቪድ ገባ። ኮቪድ ሲገባ እንደምታውቁት tutorial ተቋረጠና የዛን ቀን የሆነ የኔ dropshipping meeting ነበረኝና እዛ ቁጭ ብዬ ስልክ ተደወለልኝ። እኔ ስር የሚሰራው manager tutorial ኦቹ በሙሉ እንዳትመጡ እያሉ ነው ምናምን ነገር። ትዝ ይለኛል። ሰኞ ቀን ነው፣ ሰኞ 10 ሰዓት አካባቢ፣ እና ተማሪዎቹም ተበትነዋል ከ class በፊት ምናምን ነገር አለ። በቃ የሆነ ውሃ ችልስ ነገር ያለ ብዬ በጣም ደነገጥኩኝ። So ምን decide ማድረግ እንዳለብኝ ግራ ገባኝ። እኛ ቢሮ ተከራይተናል። ከ NGO ዎቹ ጋር ገና ኮንትራት ነገር ላይ ነው ያለነው፣ አልተቋጨም። በሀሳብ ደረጃ አውርተናል እንጂ ትምህርት ደግሞ ተቋረጠ literally ማለት ነው። So it was very confusing፣ በጣም ከባድ ጊዜ ነበር ለኛ። እሱም ብቻ ሳይሆን tutorial እኛ ጋር register አድርገው የነበሩ client ኦች በሙሉ እንዲቋረጥ ጠየቁ። ያው ሳይከፍሉም ደግሞ የሄዱ ብዙ ነበሩ፣ already ያለባቸው ማለት ነው፣ payment ያለባቸው። እና አስጠኞቹ በዚህ ጋር ደሞዝ ይጠይቁናል እኛን፣ በዚህ ጋር client ኦቹ ወላጆቹ ደግሞ አንከፍልም ይሉናልና እንደውም እኛ prepayment ነበር የምንቀበለው። Still እንደሱም ሆኖ ያው የሚያቆዩ ወላጆች አሉና ቆይቶብን መሀል ላይ በጣም confusing የሆነ situation ውስጥ ገብተን ነበር። ቤት ተከራይተናል፣ cost አለብን። ከዛ በኋላ የአስጠኞች ክፍያ መክፈል አለብን። ከዛ በኋላ client ኦች አንከፍልም እያሉን ነው። Expect አድርገን የነበረው የ NGO ስራም ተቋረጠ። So it was very hard situation ለእኛ። እዛ ጋር በጣም ከባድ ጊዜ ነበር። እንደ startup ያው ልጆችም ልጅም ነበርኩ እውነት ለመናገር፣ አሁን ትልቅ ሰው ነኝ ማለት አይደለም። እና በሰዓቱ የወሰንኳቸው በጣም ብዙ ውሳኔዎች ነበሩ። Specially እኔ እንደ founder CEO፣ በሰዓቱ ከስሮች ማኔጀሮች ስለነበሩ፣ እንደ founder CEO መወሰን የነበረብኝ ብዙ ውሳኔዎች ነበሩ። 78 ሰራተኛ በዛች ትንሽ startup ውስጥ ከባድ ነው። So እሱን ሁሉ በኮንትራት ነው ሁሉ ነገር hire የተደረገው፣ በ agreement ነው እና ዝም ብሎ አይደለም። በስነስርዓት እየተፈራረምን ነበር ሁሉ ነገር ሲሆን የነበረውና it was very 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 hard። ብዙ ብዙ decision ኦችን decide ማድረግ ነበረብን። በጣም በሚገርም ሁኔታ አንዳንድ ብናረጋቸው የበለጠ አሪፍ successful የምንሆንባቸው ነገሮች ነበሩ። ነገር ግን አብዛኛው decision ላይ በጣም አሪፍ decision ነበር የወሰድነው። እኛንም እንደ company የማይጎዳ፣ completely የቢዝነሱን በህይወት የመኖርና ያለመኖር ጉዳይ ውስጥ ስለነበር almost የእኛንም continuity የማይጎዳ፣ እንዲሁም ደግሞ at same time future ኣችንን ስናስብ ቀለል አድርገን ልንቀጥልበት የምንችልበትን መንገድ ለማድረግ ሞክሬያለሁኝ። አብዛኛው ነገር ተሳክቷል። ነገር ግን እዚህ ጋር ልነግራችሁ የምፈልገው ምንድን ነው፣ almost ሁሉም decide ያደረግኳቸው ነገሮች ከሆነ ከሆነ መጽሐፍት ላይ ወይ ከሆነ ቦታ ያነበብኳቸው ነገሮች ናቸው። ከየት እንዳነበብኳቸው ትዝ ባይለኝም apply ግን ሳደርጋቸው for real የሚሰሩ ነገሮች ናቸው እና ያነበባችኋቸው ነገሮች መቼ እንደሚጠቅሟችሁ አታውቁም። So literally ማንበብ በጣም በጣም ጠቅሞኛል። ከዛም ጊዜ በኋላ እንግዲህ በጣም በጣም ብዙ መጽሐፍ እያነበብኩኝ ነው ያለሁት። ከዛ service ኣችንንም በ online ጀመርን። በኢትዮጵያ የመጀመሪያው online tutorial ተብሎ እንደውም የሆነ ጋዜጣ ላይ feature ተደርገን ነበር በሰዓቱ። So በጣም ብዙ client ኦችን አገኘን። እዛው ከነበሩት ውስጥም ወደ ኦንላይን የገለበጡ ብዙ ነበሩ። መጀመሪያ ላይ ትንሽ ፍርሃት ቢኖርም ያ ኮቪድ መጀመሪያ ላይ ሰው ብር ማውጣት ምናምን ምናምን በጣም serious ነው የሆነው በአንዴና ሙሉ እንቅስቃሴው stuck ነበር ያደረገው። ከዛ በኋላ ግን ሳምንታት ሲቆጠሩ እንደዚህ እንደዚህ እያለ ሲመጣ በኦንላይን ማስጠናት ጀመርን። የበለጠ cost ኣችንን ቀንሰን ለመስራት ጠቀመን የበለጠ እንደውም። So በኢትዮጵያ የመጀመሪያውን የ online tutorial ለመስራት በቃን ማለት ነው፣ ለመጀመር በቃን። በዛ ጊዜ ማስታወስ ያለባችሁ ብዙ ትምህርት ቤቶችን፣ አሁን እንኳን የማውቃቸው ትምህርት ቤቶች፣ educational company ዎች፣ እንደዚህ አይነት ስራ ጋር የተያያዘ ነገር የሚሰሩ ድርጅቶች ከስረው የወጡበት time ነው። እኛ ግን እንደ ትንሽ company profitable ሆነን አሳለፍን ማለት ነው። ይሄ ሁሉ የሆነው እውነት ለመናገር መጽሐፍ ላይ ባነበብኳቸው decision ኦች ነው። ምልላችሁ ነው ባጭሩ፣ የምታነቡት ቃል በቃል ለማስታወስ አይደለም ወይም ለመሸምደድ አይደለም የምታነቡት። ብዙዎቻችሁ ማንበብ እንደማትወዱ አውቃለሁኝ። እዚህ ቻናል ላይም ሌሎች ቻናሎች ላይም ሳይ ከመጽሐፍ ጋር related የሆነ ነገር ቪዲዮ ሲሰራ ብዙዎቻችሁ አትወዱትም። ነገር ግን በሆነ ነገር ላይ successful መሆን የምትፈልጉ ከሆነ ስለዛ ነገር እውቀትና information የግድ ያስፈልጋችኋል። የግድ የግድ ያ ማለት የግድ ከትምህርት ቤት አምጡት አይደለም። እውቀት ያለ እውቀት አንድ ነገር ልታደርጉ አትችሉ። ማታውቁትን ነገር አታደርጉትም አይደለ? በር እንዴት እንደሚከፈት ካላወቃችሁ በር መክፈት አትችሉ። ብዙዎቻችሁ ለምሳሌ ቢዝነስ መጀመር ትፈልጋላችሁ፣ ቢዝነስ መስራት ትፈልጋላችሁ፣ ቢዝነስ እንዴት እንደሚሰራ ማወቅ ትፈልጋላችሁ። ነገር ግን ማንበብ አትፈልጉ። አዎ፣ ዩቲዩብ ላይ ቪዲዮዎችን ማየት ትችላላችሁ። ግን ዩቲዩብ ላይ የምታገኟቸው ቪዲዮዎች structured የሆኑ፣ አንድ topic ላይ በደንብ organized ሆነው በ detail የተቀመጡ ነገሮች አይደሉም። የፈለገ አሪፍ ቢሆን የተጻፈ ነገር ሲሆን የበለጠ አሪፍ ነው። ምክንያቱም እናንተ እያነበባችሁት ሁለቴ ነው ያ ነገር የሚደረገው። ታዩታላችሁ፣ ታነቡታላችሁ፣ አይምሯችሁ ውስጥ ይገባል፣ ታስቡታላችሁ። ቪዲዮ ሲሆን ይታያል፣ የሆነ ነገር ያልፋል፣ ይታያል፣ የሆነ ነገር ያልፋል። Impact የለውም እያልኩኝ አይደለም። እንደ መጽሐፍ ግን impact አይኖረውም፣ distraction የለውም። አንድ መጽሐፍ ስታነቡ አንድ መጽሐፍ ነው የምታነቡት። ረዥም ሰዓት የግድ ለዛ ነገር dedicated መሆን አለባችሁ። Obsessed ካልሆናችሁ በስተቀር ስለዛ topic ማንበብ አትፈልጉም። ስለዚህ ቪዲዮ ማየትና መጽሐፍ ማንበብ በጣም ይለያያል። ጠለቅ ያለ practical ነገርን ደግሞ apply ለማድረግ የምትፈልጉ ከሆነ መጽሐፍ ማንበብ አማራጭ አይደለም፣ ግዴታ ነው። ዓለም ላይ ያሉ top 100፣ ስለ ቢዝነስ ስለሆነ የምናወራው፣ top 100 ውስጥ ያሉ richest people አንዳንዶቹ አይደለም ሁሉም to the minimum በትንሹ በትንሹ በ15 ቀን አንድ መጽሐፍ ያነባሉ። ሁሉም ነው። አንዳንዱ ቢሆን ኖሮ okay ሊያስኬድ ይችላል።
ሁሉም ነው የሚለው። So ይሄ ነገር የሆነ ነገር ሊነግረን ይገባል። I hope በዛሬው ቪዲዮ ላይ ብዙ ነገር እንደተማራችሁ ተስፋ አረጋለሁ። ቪዲዮን ከወደዳችሁት like አድርጉት። ይጠቅማል ብላችሁ ለምታስቡት ሰዎች ደግሞ share አድርጉት። ለዚህ ቻናልም አዲስ ከሆናችሁ subscribe ካላረጋችሁ check አድርጉና ከስር subscribe አድርጉ። የኔን ደግሞ best book recommendation list ወይም እንድታነቡ suggest የማደርጋችሁ መጽሐፍቶች list እዚህ ቪዲዮ ላይ ማግኘት ትችላላችሁ። እዛ እንገናኝ።